ኢትዮጵያውያን የሚባል ማን ነው ቢባል አማራ ነው። ያ እኔ ዝም ብዬ አይደለም። ብዙ የታሪክ ምሁራኖች እንደነገሩኝ፣ የሃይማኖት አባቶች እንደነገሩኝ በመጽሐፍ ቅዱስ ኢትዮጵያን 46 ጊዜ ኢትዮጵያውያን ይላል ጌታ ይላል። ከኢትዮጵያውያን ውስጥ ዋናዎቹ የኢትዮጵያ የጌታን አማኞች ታማኞች አማራዎች ናቸው ይላሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በቃ ኢትዮጵያዊ መሆን አልችልም ማለት ነው። እምነቴን ቀይሬ ከዚያም ተጠምቄ ማተብ ካላሰርኩኝ፣ ክርስቲያን ሆኜ ታቦት ካላጀብኩኝ በቃ ኢትዮጵያዊ መሆን አልችልም ማለት ነው። ስሜ ገብረ ምናምን ካልሆነ፣ ጋቢና ኩታ ደርቤ፣ ከበሮ ደልቄ፣ ማሲንቆ ነፍቼ፣ ክራር ገዝግዤ ካልዘመንኩኝ፣ ካልዘመርኩኝ፣ ካላላዘንኩኝ፣ በአፌ ደጋግሜ እምዬ ሚኒሊክ ካላልኩኝ በቃ ኢትዮጵያዊ መሆን አልችልም ማለት ነው። ኢትዮጵያ የክርስቲያን ደሴት ናት፣ ኢትዮጵያ የማርያም አስራት ሀገር ናት የሚሉትን ያደፉ፣ የነተቡ፣ የሻገቱ፣ ያረጁ፣ ያፈጁ፣ የገሙ ብሂሎችን ካልተቀበልኩኝ በቃ ኢትዮጵያዊ መሆን አልችልም ማለት ነው። የነዛ የጭራቅና የነዛ የአራጅ የጨፍጫፊ አጼዎቹን እንዲሁም የግፈኛው የፊውዳሊዝምን ስርዓት ካልተቀበልኩኝ በቃ ኢትዮጵያዊ መሆን አልችልም ማለት ነው። ልሙጡን ስላሴ የሚገለጽበትን የሚኒሊክ አምላኪያኖችን ባንዲራ ካልተቀበልኩኝ፣ መስቀል ያለበት made in ጎጃም የሚለው ልብስ ለብሼ በብሔር ብሔረሰቦች ክጄ አማራነትን እንደ እምነት አምኜ ካልተቀበልኩኝ በቃ ኢትዮጵያዊ መሆን አልችልም ማለት ነው። ጳጳስ፣ ቄስ፣ ዲያቆን፣ መነኩሴ አሊያም ደጋሚ ደብተራ ካልሆንኩኝ በቃ ኢትዮጵያዊ መሆን አልችልም ማለት ነው። ከአማራ ማህበረሰብ ውጪ ሌሎች ብሔር ብሔረሰቦችና ህዝቦችን አውግዤ አማራን የበላይ ካላደረኩኝ በቃ ኢትዮጵያዊ መሆን አልችልም ማለት ነው። አንድ ሀገር፣ አንድ ህዝብ፣ አንድ ቋንቋ፣ አንድ ሃይማኖት፣ አንድ ብሔር፣ አንድ ባህል የሚለውን የአድሃሪያን የፊውዳሊዝምን ስርዓት ካልተቀበልኩኝ በቃ ኢትዮጵያዊ መሆን አልችልም ማለት ነው። ጠጅና አረቄ ካላወጣሁኝ፣ ጠላ ጠምቄ ካልሸጥኩኝ በቃ ኢትዮጵያዊ መሆን አልችልም ማለት ነው። ጠላ ጠጥቼ ሰክሬ ዘንግ ዘንግ የሚያካክሉ ዱላዎችን ተሸክሜ መስጂዶችን አቃጥዬ ሙስሊሞቹን ንብረት ሙልጭ አድርጌ ዘርፌ ማርያም እናቴ መቀነቴ እመቤቴ ብዬ ካልጨፈርኩኝ በቃ ኢትዮጵያዊ መሆን አልችልም ማለት ነው። ቂጣና እንጀራ ዘውትር ተመጋቢ ካልሆንኩኝ፣ በዓመት 365 ቀናትን በዓላት እያከበርኩኝ ማሲንቆ እየነፋሁኝ መንገድ ላይ ተኝቼ ካልለመንኩኝ፣ ቁምጣ ገልድሜ እስክስታ ካልመታሁኝ በቃ ኢትዮጵያዊ መሆን አልችልም ማለት ነው። ከሃይማኖቴ ርቄ እያንዳንዱ ወንጀል ካልፈጸምኩኝ፣ በአስካሪ መጠጦች ናላዬ ዞሮ እየተንገዳገድኩኝ እየለፈለፍኩኝ መንደር ሰፈሩን ካልበጠበጥኩኝ ካልረበሽኩኝ በቃ ኢትዮጵያዊ መሆን አልችልም ማለት ነው። ወላሂ ብዬ መማሌን ትቼ እግዚአብሔርን ወይንም ማርያምን ብዬ መማል ካልጀመርኩኝ፣ ኮፍያዬን አውልቄ የክርስቲያን ቆብን ካልደፋሁኝ ወይንም መንኩሼ ወይንም ቆርቤ ቆሜ ካላስቀደስኩኝ፣ መንዙማ ነሺዳን ትቼ መዝሙር ካላዳመጥኩኝ፣ ቅዱስ የሐጁን ጉዞ ወደ ኢየሩሳሌም ካልቀየርኩኝ፣ ወደ መስጊድ መመላለሴን ትቼ ጠዋት ማታ ወደ ቤተ ክርስቲያን ካልሄድኩኝ፣ ቅዱስ ቁርአንን አስቀምጬ መጽሐፍ ቅዱስን ካልታቀፍኩኝ በቃ ኢትዮጵያዊ መሆን አልችልም ማለት ነው። ከንቶች ናችሁ። ከንቱ አስተሳሰባችሁ ሁሉ ከንቱ፣ አመለካከታችሁ ሁሉ ከንቱ፣ የከንቱ አመለካከት ተሸካሚዎች ናችሁ። መቼም ቢሆን ከዘመኑ ጋር የማትዘምኑ፣ ለዚህ ዘመን የማትመጥኑ፣ በ21ኛው ክፍለ ዘመን ተወልዳችሁ ልክ እንደ 16ኛው ክፍለ ዘመን ትውልድ የምታስቡ ናችሁ። ልክ እንዳንተ ባለፈልፍ ባላወራ ባልደነፋም ባላቅራራ የተሻልኩ ነኝ ከደብተራ በሀገሬ የማላፍር የምኮራ።
ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን